Money for my dope too. I'm not gonna suck your dick, right? Put that away.
ፊልማችን ሲጀምር ወደ አንድ መማሪያ ክፍል ውስጥ እያሳየን ጂም የሚባል ልጅ ደግሞ መሬት ላይ ተንበርክኮ በአስተማሪው እየተመታ ያሳየናል። ነገር ግን አስተማሪው እየመታው እያለ የትምህርት ቤቱ ደውል ይደወላል። በዚህም ጊዜ በጣም ያሳዝናል፣ ዱላውን enjoy ማድረግ ልክ ስጀምር ነው ያቋረጡን አይደል በማለት ለአስተማሪው በሚነግረው ጊዜ አስተማሪውም ነገ ጠዋት እንደ አዲስ መጀመር እንችላለን enjoy ካደረግከው አይቀር በማለት ይመልስለታል። ከዛም በኋላ ከሶስት best friend ኦቹ ጋር በመሆን class ኡን ለቀው ይወጣሉ። ሁሉም ያጨሳሉ፣ ከባባድ drug ኦችን ይጠቀማሉ። እንዲሁም ሰዎች ላይ መጥፎ ነገርን ሲያደርጉ ሁለቴ አስበው አልነበረም። ነገር ግን ጂምን ከነሱ የሚለየው ነገር ቢኖር basketball ላይ በጣም talent ነበረው። የእነሱ ትምህርት ቤትና የሌላ ትምህርት ቤት ተማሪዎች በሚጋጠሙበትም ጊዜ በእሱ talent ና ከፍተኛ በሆነው ልምዱ እንዲያሸንፉ አድርጓቸው ነበር። ነገር ግን ጨዋታው በሚካሄድበት ጊዜ አንዱ የ team best friend የሆነው ልጅ የተቃራኒ ቡድኖቹ እቃቸውንና ገንዘባቸውን የሚያስቀምጡበት ክፍል ውስጥ በመግባት ያላቸውን ገንዘብ፣ ቀለበት እንዲሁም ደግሞ የሚያማምሩ ሰዓቶች የተባሉትን በሙሉ አንድም ሳያስቀር ይሰርቃቸዋል። በኋላ ላይም ታዲያ አራቱ ሆነው ወደ ካፌ ምሳቸውን በሚበሉበት ጊዜ ተቃራኒ ቡድኖቹ የሚበሉበት ካፌ ላይ ይመጣሉ። ቀጥለውም ኑ ውጡና ይዋጣልን በማለት ለድብድብ ይጋብዟቸዋል። ጂምን በዚህ ጊዜ ምንድነው ችግራችሁ ብሎ ሲጠይቃቸው የዘረፋችሁንን ንብረቶች በሙሉ መልሱልን ሲሉ ይጠይቋቸዋል። ነገር ግን ጂም እንደዚህ ሰው አስፈራርቶት የሚፈልገውን ነገር ከሱ የሚወስድበት ሰው አይነት አልነበረም። ስለዚህ ከባድ ወደሆነ ድብድብ ውስጥ ይገባሉ። ነገር ግን ጂምና ጓደኞቹ በኃይል ጠንከር የሚሉ ስለነበሩ በቀላሉ መሬት ላይ አስተኝተው ይቀጠቅጧቸዋል። ያን ቀን ማታም የሆነ ቦታ ላይ ቁጭ ብለው እየተዝናኑ እያለ አንዲት ሴት በጣም ብዙ drug ኦችን ከመውሰዷ የተነሳ እየተንገዳገደች ወደ እነሱ ትመጣለች። አጠገባቸውም ከደረሰች በኋላ ራሴን ሰጣችሁና እንደፈለጋችሁ አድርጉኝ፣ ነገር ግን በምላሹ $50 ብቻ ስጡኝ በማለት ትጠይቃቸዋለች። እንደዚህም ያለችበት ምክንያት በጣም ብዙ ሌሎች ተጨማሪ አደንዛዥ እጾችን መግዛት ስለነበረባት ነበር። ነገር ግን እዛው በቆመችበት ጂምና ጓደኞቹ ልጅቷን በማዋረድ፣ በማሸማቀቅና በመስደብ ከዛ ቦታ እንድትሄድ ያደርጓታል። በኋላ ላይ ታዲያ ጂም ለብቻው ከ3 ዓመቱ ጀምሮ ሲያውቀው ያደገውን አንዱን ጓደኛውን ሆስፒታል ሊጠይቀው ይሄዳል። ሆስፒታልም ተኝቶ የሚያሳየን ልጅ ስሙ ቦቢ ሲሆን በ basketball በጣም ትልቅ talent ያለውና ታዋቂ ልጅ ነበር። ነገር ግን ከ2 ዓመት በፊት leukemia የሚባል በጣም ከባድ የሆነ በሽታ እንዳለበት ይነገረዋል። ጂምም ከአልጋው ጎን በመቀመጥ ይህንን በሽታ ትወጣውና ወደምትወደው basketball ጨዋታ ትመለሳለህ በማለት ጓደኛውን ለማበረታታት ይሞክራል። ምክንያቱም ጂም እዚህ ዓለም ላይ እንደሱ የሚቀርበው አንድም ሰው ስላልነበረው ነበር። አንድ ጊዜ ላዝናናህም በማለት ልጁን ከአልጋ አውርዶ ዊልቸር ላይ ካስቀመጠው በኋላ በዊልቸሩ እየገፋው መንደር ለመንደር ካዝናናው በኋላ አንድ ቀይ መብራት የበራበት ክፍል ውስጥ ይከተዋል። እዛም ክፍል ውስጥ እያሉ አንዲት ሴት ፊት ለፊታቸው በመምጣት ቀስ በቀስ ልብሷን ማወላለቅ ትጀምራለች። ጂም enjoy ያደርገዋል ብሎ አስቦ የነበረ ቢሆንም እዚህ ቦታ ላይ ያመጣው ነገር ግን ቦቢ ፊት ለፊቱ እየተፈጠረ ያለውን ነገር በፍጹም enjoy ሊያደርገው አልቻለም። ከዚህ አውጣኝም እያለ በጣም ይጮህበት ጀመር። ስለዚህ ጂምም አማራጭ አልነበረውም እና ጓደኛውን ይዞ ወደ ሆስፒታል ይመልሰዋል። ታዲያ ጂም የተበሳጨውንና የተናደደውን የ best friend ኡን ፊት በሚመለከትበት ጊዜ በጣም ይቅርታ፣ እኔ እኮ ፈታ እንድትል ብዬ ነው እንጂ መጥፎ ነገር አስቤ አይደለም፣ በፍጹም ቀጣይ እንደዚህ አላደርግም በማለት በሚነግረው ጊዜ ከዚህ በኋላ ቀጣይ የሚባል ነገር የለም፣ ከዚህ በኋላ እኔን ልታየኝ እንዳትመጣ በማለት ይነግረዋል። Basketball ላይ በጣም talented ከመሆኑና ከታዋቂነቱን በተጨማሪ አንድ በጣም ጎበዝ የሆነበት ነገር ነበር። እሱም በጣም መጻፍ ይችላል። ሁል ጊዜ ትርፍ ሰዓት ሲያገኝ ወይንም ደግሞ ሀሳቦች በጭንቅላቱ እልፍ በሚሉበት ጊዜ ባገኘው ቦታ ላይ ቁጭ እያለ notebook ላይ ይጽፋቸው ነበር። ነገር ግን ከነዚህ ከሁለቱ ከሚረቡ ስራዎቹ ውጪ ሙሉ ጊዜውን የሚያሳልፈው ከጓደኞቹ ጋር በመዝናናትና አንዳንዴም ሴተኛ አዳሪዎችን በማግኘት ከነሱ ጋር አሪፍ ጊዜ በማሳለፍ ነበር። ታዲያ አንድም ቀን አብራው የምታድረዋ ሴት ከመተኛታቸው በፊት ቀምሶት የማያውቀውን አደንዛዥ እጽ ታስቀምሰዋለች። የሚያደርጉትንም ነገር ከሴቷ ጋር ካደረጉ በኋላ እሷ በተኛችበት ስላደረገው ነገርና ስለ ልምዱ notebook ኡን በማውጣት ይጽፈዋል። ታዲያ ከትንሽ ጊዜያት በኋላ ከ3 ዓመቱ ጀምሮ የሚያውቀው best friend ኡ የሆነው ቦቢ ህይወቱ ያልፍና ሬሳው ተጋድሞ ይመለከተዋል። ከሬሳውን ፊት በመሆን በማዘን በሚመለከተው ጊዜ የሞተው ቦቢ የቀረው አጥንቱ ብቻ ነበር። በውስጡም ጓደኛዬ እኮ 16 ዓመቱ ብቻ ነው፣ ነገር ግን አሁን ይሄ በሽታ የ60 ዓመት አዛውንት አስመሰለው እያለ በማዘን ከአይኑ እንባ ለጉድ እየፈሰሰ ጓደኛውን ተመለከተው። ታዲያ ከዛ ጊዜ ጀምሮ ልቡ በጣም በከፍተኛ ሁኔታ ተሰበረ። አንድ ቀንም ከጓደኞቹ ጋር ሲኒማ ቤት ገብተው ፊልም ካዩ በኋላ ከፊልም ቤት ወጥተው አንድ ቦታ ላይ ቁጭ ባሉበት ጂም ያዩትን ፊልም ታሪኩንም ሆነ actor ኦቹን ምንም እንደማያስታውስ በጭንቅላቱ ይገነዘባል። በሞተው ጓደኛው ምክንያት በጣም አዝኖ የነበረ ቢሆንም ነገር ግን ሶስቱ ጓደኞቹ ምንም አይነት ሀዘን የተሰማቸውም አይመስሉም። በዚህም ጊዜ ውስጡ ሲሰማው የነበረው ሀዘን በጣም ከፍተኛ ስለነበር ከመሬት ስር ወደሚገኘው አደገኛ የሆኑ አደንዛዥ እጾች የሚሸጡበት ቦታ ይሄዳል። ከልጅነቱ ጀምሮ በ የሚወሰዱ አደንዛዥ እጾችን እየፈራ ያደገ ቢሆንም ነገር ግን አሁን ላይ ለመጀመሪያ ጊዜ መሞከር ፈልጎ ነበርና ተቀብሏቸው ይወስደዋል። አደንዛዥ እጹን ገና ልክ በወሰደበት ቅጽበት ነበር ሲሰማው የነበሩት ስቃዮች እንዲሁም ሀዘኖች በሙሉ ተነው ይሄዳሉ። በጣም በሚያምሩ አበባዎች መካከል እንደሆነና በቀስታ እየሮጠ እንደሆነ ተሰማው። ልክ ቤት ሲገባ ያለበትን ሁኔታ እናቱ ታስተውልና ልጄ ምን ጉድ ውስጥ ነው ያለው በማለት ልቧ ክፉኛ ይሰበራል። እናቱ ሆስፒታል ውስጥ ተቀጥራ የምትሰራ ስትሆን ልጇን ለመረዳትና ከጎኑ ለመሆን በጣም ትሞክራለች። እሺ እኔ ምን እንዳደርግ ነው የምትፈልገው ብላ በምትጠይቀውም ጊዜ አንቺ ስለ እኔ ምንም የምታውቂው ነገር የለም እያለ እናቱ ላይ ይጮህባታል። ቀስ በቀስም እሱና ጓደኞቹ ከሚወስዱት አደንዛዥ እጽ በጣም ሱስ እየያዛቸው ይመጣል። ነገር ግን አደንዛዥ እጹ በጣም ውድ ነበር። እነሱ ደግሞ ገንዘብ ያስፈልጋቸዋል እሱን ለማግኘት። ያንንም ገንዘብ ማግኘት በጣም ስላለባቸው መንገድ ላይ ካሉ ሰዎች ገንዘብ መስረቅ ጀመሩ። ታዲያ አንድ ቀን target ኣቸው አድርገው የያዟት አንድ በጨለማ ስትረማመድ የነበረች አሮጊትን ሴት ነበር። በማታ መንገድ ላይ ስትራመድ ያገኟትና ቦርሳዋን ከወሰዱባት በኋላ ጥለዋት ከመሄዳቸውን በፊት መሬት ላይ አስተኝተው ይደበድቧታል። በቀጣይም ቀን church በነበሩበት ሰዓት ጂም ስለሰራሁት ኃጢአት አልናዘዝም በማለት ይናገራል። አባቱም ለምን ብሎ በሚጠይቀው ጊዜ ውስጤን አድርግ አድርግ እያለኝ አይደለም፣ ስለዚህ ማድረግ አልፈልግም ሲል ይመልስለታል። አባቱም በዚህ ጊዜ ወደ ጆሮ በመጠጋት ምናልባት አንተ ነህ ከማንኛውም አይነት ሰው በላይ ስለሰራው ኃጢአት መናዘዝ ያለብህ በማለት ይነግረዋል። ጂምም ወደ መናዘዣ ክፍል ውስጥ ከገባ በኋላ ስላደረገው ነገር ሙሉ መናዘዝ ቢፈልግም ነገር ግን ራሱን ሰብስቦ ከአፉ የሚፈልጋቸውን ቃላቶች ማውጣት አልቻለም። የሚወስዳቸውን አደንዛዥ እጾች እንዲሁም ሱሶቹን ማቆም ይፈልጋል። ነገር ግን ለማቆም በሚሞክርበት ጊዜ ውስጡ ለመጀመሪያ ጊዜ ብቻ አንድ ድገም አንድ ድገም እያለ ያ የመጨረሻ ጊዜ ግን በፍጹም ሊመጣለት አልቻለም። ምክንያቱም አንድ ሰው የጀመረውን ሱስ ለማቆም ቢፈልግም ያ ሱስ ግን ሰውየውን በፍጹም ጥሎ ለመሄድ አይፈልግም። ታዲያ አንድ ቀን የትምህርት ቤታቸው መታጠቢያ ክፍል ውስጥ አደንዛዥ እጽ እየወሰደ እያለ አሰልጣኛቸው ወደ መታጠቢያ ክፍል ውስጥ እየገባ ነበርና እጅ ከፍንጅ ያገኘዋል። ነገር ግን ጂም ኮቴ ሲሰማ በፍጥነት ነበር ይዞ የነበረውን drug ለመደበቅ የሞከረው። አሰልጣኙም ወደ ጂም ቀስ ብሎ ከተጠጋ በኋላ የተወሰኑ ገንዘቦችን ከኪሱ አውጥቶ ወደ ጂም እየሰጠው የባለጌ ነገሮችን እንዲያደርግለት ይጠይቀው ጀመር። ጂምም በዚህ ጊዜ እንዳደርግልህ የምትፈልገውን ነገር በፍጹም ላደርግልህ አልችልም በማለት ይመልስለታል። አስተማሪውም በዚህ ጊዜ ተጨማሪ ትፈልጋለህ ማለት ነው በማለት ኪስ ውስጥ የቀሩትን ብሮች አውጥቶ ለመስጠት በሚሞክርበት ጊዜ
Fuck out of my face.
I made a mistake, all right? Let's just pretend it never happened.
አሰልጣኝም የሚፈልገውን ነገር ጂም በፍጹም ሊያደርግለት እንደማይችል ባወቀ ጊዜ በጣም ይሸማቀቅና ተጨማሪ ገንዘብ ከኪሱ በማውጣት እሺ ያደረግኩትን ነገር ለማንም አትናገር፣ እኔም አይኔን ይዤ ከዚህ ቦታ ጠፋለሁ በማለት ጂምን ይማጸነው ጀመር። በዚህም ጊዜ ጂም አሰልጣኙ ሲያቀርብለት የነበረውን ገንዘብ ከእጁ ይመነትፈውና ከዚህ በኋላ እንደዚህ አይነት ነገር ስትጠይቀኝ ብሰማ እገልሃለሁ ብሎ ከመታጠቢያ ቤቱ ያባርረዋል። ኮቹ መታጠቢያ ቤቱን ለቆ ቢወጣም ነገር ግን አሁን ላይ ጂም እየተደበቀ አደንዛዥ እጾችን እንደሚወስድ ግን አውቆበታል። የሚካሄደው ውድድር ሁለተኛ ዙር ስለነበረው ወደ ውድድሩ ከመግባታቸው በፊት መልበሻ ክፍል ውስጥ ያላቸውን አደንዛዥ እጽ በሙሉ ይወስዱታል። አሁን ላይም አደገኛ የሚባለውንም እንኳን ሳያስቀሩ ሁሉንም አይነት አደንዛዥ እጾችን ነበር የሚጠቀሙት። ወደ መልበሻ ክፍሉም እየገባ የነበረው አንዱ ልጅ ይመጣና ጨዋታው ከመካሄዱ በፊት እነዚህን እጾች ባትጠቀሙ ይሻላል በማለት የጓደኝነት ምክሩን ያቀርብላቸዋል። ነገር ግን እሱ ብቻ ሲቀር ሁሉም የነበራቸውን አደንዛዥ እጽ በሙሉ ጨርሰው ይወስዱታል። ጨዋታውን በሚጀመርበት ጊዜ አደንዛዥ እጹን የወሰዱት ሰዎች በሙሉ በጣም መጥፎ በሚባል ሁኔታ ነበር ጨዋታቸውን የተጫወቱት። ኳሱ ራሱ ወደ ራሳቸው በሚመጣበት ጊዜ በስነ ስርዓት ሊታያቸው አልቻለም። የትምህርት ቤቱ የ church አባት ፖሊሶችን ይዘው ወደ ትምህርት ቤቱ በመምጣት መጀመሪያ ላይ ልክ እንዳዩቸው ነበር drug ኦችን በመውሰዳቸው እንደዚህ እንደሆኑ ስለገባቸው ወደ መልበሻ ክፍል በመግባት locker ኦችን በሙሉ እየከፋፈቱ የቀረ drug ካለ check ማድረግ ጀመሩ። ነገር ግን ምንም ሊገኝባቸው አልቻለም። ምክንያቱም ከመግባታቸው በፊት ሁሉንም ተጠቅመው ስለነበር። በዚህም ጊዜ አባትየው በጣም ስለተናደዱ ከትምህርት ቤት ለሳምንት ታግዳቸዋል ካላቸው በኋላ አንዱ መምህር basketball እዚህ አካባቢ መጫወት አትችሉም ከዚህ በኋላ ለዘላለም ብሎ ቁጣውን ገለጸላቸው። ጂምን በዚህ ጊዜ በጣም በንቀት ወደ መምህሩ እያየ ከዚህ team እኔን በፍጹም ልታባረረኝ አትችልም በማለት ለአስተማሪው ሲነግረው አስተማሪውም ለምን ሲል ይጠይቀዋል። ጂምን በዚህ ጊዜ እኔ አንተ ሳታባረረኝ በፊት ነው ይህንን team ለቅቄልህ የወጣሁት በማለት ቀድሞ ይህን team ለቆ እንደወጣ ይናገራል። ሶስቱም እየተመናቀሩ መልበሻ ክፍሉን ለቆ በሚወጡበት ጊዜ drug ኡን ከመጫወታችሁ በፊት አትውሰዱ ሲላቸው የነበረው ጓደኛቸው ግን እነሱን መከተል ስላልፈለገ ሲወጡ ዝም ብሎ ቆሞ ተመለከታቸው። ጂምም ወደ ቤቱ በሚመለስበት ጊዜ እናቱ ለምንድን ነው ከጨዋታው የታገድከው በማለት ስትጠይቀው ጂምም በዚህ ጊዜ ይሄ እኔ ላይ የተጠነሰሰ ሴራ ነው፣ እኔና ጓደኞቼ ወደ ጨዋታው ከመግባቱ በፊት ምንም አይነት እጽ አልወሰድንም በማለት ለእናቱ ሲነግራት
All a big conspiracy against you, right, Jim? Maybe it's not. What are you going to tell me? They're vitamins?
Fuck you, Ma.
What?
እያናገረችውም እናቷን ሰድቧት በሩን ከፍቶ በሚወጣበት ጊዜ ተመልሰህ እዚህ ቤት ውስጥ እንዳትመጣ ስትል ትጮህበታለች። ውጪም በወረደበት ክፍሉ አስቀምጦት የነበረውን ከ basketball ጨዋታ ያገኘውን ዋንጫ በመስኮት በምትወረውርበት ጊዜ በጣም ይበሳጭና እዚህ ቤት ተመልሼ ብመጣ ታይኛለሽ እያለ እናቱ ላይ በሚዝትበት ጊዜ እሷም ልጇን በጣም ነበርና የምትወደው እንደዚህ አይነት ነገር አትበል ልጄ፣ ምክንያቱም የጎዳና ተዳዳሪ እንዲሆን ከእሷ ቤት ወጥቶ አትፈልግም ነበር። ከእናቱም ጋር ተጣልቶ ከወጣ በኋላ ጓደኞቹን ልክ እንዳገኛቸው ሱሳቸውን ለማስታገስ በጣም ብዙ እጾችን መውሰድ እንዳለባቸው፣ ለእሱ ደግሞ ምንም አይነት ገንዘብ እንደሌላቸው ሲገነዘቡ የሰውን መኪና መስረቅ ይጀምራሉ። አሁን ላይ መኖሪያም ስለሌለው እንደሱ አደንዛዥ እጾችን በጣም ወስደው በፈራረሰ ቤት ውስጥ ከሚኖሩ ሰዎች ጋር ነበር አብሮ የሚኖረው። ለእነሱ ህይወት ማለት እንደዚህ ነበር። እጾችን ከመውሰድ ውጪ ሌላ ህይወት ያለም አይመስላቸውም። ቀስ በቀስ ልምዳቸው እየከፋ በጣም እየባሰበትና አሳሳቢ ሁኔታ ላይ እየደረሰ ይመጣል።
Jimmy.
ታዲያ አንድ ቀን ሱቅን ለመስረቅ መስታወቱን ከሰበሩ በኋላ ማንም በሌለበት ወደ ውስጥ ይገባሉ።
Change! Pedro, come on, you're gonna get us caught. The cops are gonna come. Come on, Pedro, let's get out of here.
ነገር ግን አንዱ ጓደኛቸው በወሰደው drug ምክንያት ራሱን እስከማያውቅ ድረስ ደርሶ ስለነበር በቁሙ ያለበትን ሁሉ ረስቶ ማለም ይጀምራል። ምንም ቢለምኑትና ከዚህ እንሂድ ቢሉትም ሊሰማቸው ስላልቻለ እሱን እዛ store ውስጥ ጥሎ ከመሄድ ውጭ ሌላ አማራጭ አልነበራቸውም። ታዲያ ወዲያው እነሱ እንደወጡ ነበር ፖሊሶች መጥተው የቀረውን አንደኛውን ጓደኛቸው ያሰሩት። በኋላም ላይ ጂምና መኪ ወደ አንድ መጠጥ ቤት በሄዱበት ጊዜ እዛው ቤት ውስጥ ተከፍቶ በነበረው ቲቪ ያን ቀን ከጨዋታ በፊት drug አትውሰዱ እያለ ሲመክራቸው የነበረው ልጅ አሁን ላይ በጣም ስኬታማ ሆኖ basketball እየተጫወተና በጣም አሪፍ የሚባል ደረጃ ላይ በህይወቱ ደርሶ በቲቪ ይመለከቱታል። አሁን ላይ ቤተሰቦቹ ምን ያህል እንዳስደሰተ እያሰበ ጂም በጣም ልቡ ይሰበራል። ልጁም በ TV "Hey" ብሎ ለእናቱ በጣም እንደሚያመሰግናትና እንደሚወዳት ፍቅሩን በሚገልጽላት ጊዜ ጂምና ኒኪ ልጁን እያዩ ይሄም እኮ እኔና አንተ ድሮ የምናልመው ነገር ነው በማለት በቅናት ልባቸው ይላወሳል። ወዲያው ተደብቆ ወደ እናቱ ሄዶ አንድ corner ውስጥ በመደበቅ እቃዎችን ለብቻዋ ተሸክማ ወደ ቤቷ እያስገባች ከሩቅ ይመለከታታል። ሄዶ ሊያናግራትና ይቅርታ ሊላት ቢፈልግም ነገር ግን ውስጡን አደፋፍሮ እናቱ ፊት ለመቆም አልቻለም ነበር። እየሮጠ ወደ ተለመደው drug ኦችን ወደሚወስድበት ቤት ይሄዳል። ነገር ግን ልክ እዛም እንደደረሰ የተቀበለው ቡጢ ነበር። ምክንያቱም ጂም ለሰውየው ጓደኛ አደንዛዥ እጽ ሰጥቷት ስለነበርና እጹንም ደግሞ ልጅቷ እስከዛሬ ቀምሳው ስለማታውቅ ለትንሽ ከሞት ተርፋ ነበር ወደዚህ ጂምን ሊበቀለው የመጣው።
It's not my fault your girl can't handle it.
You're gonna give me my $20 back and we're gonna go outside.
ታዲያ አሁን ላይ የጂም ጭንቅላት በስነ ስርዓት ማሰቡን ያቆማል። ራሱንም basketball እየተጫወተ እያለ በሽጉጥ ሲመታ ይመለከታል። እሱ basketball ከሚጫወትበትም ጀርባ እሳት በኃይለኛው እየነደደ ያሳየናል። ነገር ግን ይሄ ሁሉ በሀሳቡ ነበርና እሱ የ basketball ኡን ዩኒፎርም ለብሶ በጀርባው ተዘርሮ እያሰበ ነገር ግን almost የሞት አፋፍ ላይ ደርሶ ነበር። በሌሊት በረዶ ላይ በጀርባው ተዘርሮ ከአፉና ከአፍንጫው ደም እየፈሰሰ የነበረው ቤጂም የሚባል አንድ የድሮ ጓደኛው መጥቶ ከወደቀበት ተሸክሞ ያነሰዋል። ድሮ አደንዛዥ እጾችን መውሰድ ባልጀመረበት ጊዜ አብረው ለሁለት basketball መጫወትን ይለማመዱ ነበር። አንተ ይሄ game ላይ በጣም talented ነህ፣ በደንብ ከተጠቀምክበት ወደፊት ህይወትህን ሊቀይርልህ ይችላል በማለት ሁልጊዜ ይመክረው ነበር። ነገር ግን አሁን ላይ በጣም የእጾች ሱሰኛ በመሆኑና እዚህ ላይ ማንም በሌለበት በረዶ ላይ በጀርባው ተዘርሮ በሚመለከትበት ጊዜ ልቡ ክፉኛ ይሰበራል። ተሸክሞትም ወደ ቤቱ ይወስደዋል። በቀጣይ ቀን ጂም ራሱን ከሳተበትና ከእንቅልፉ በሚነሳበት ጊዜ በፍጥነት በመነሳት ጃኬቱን ለብሶ ከቤቱ ሊወጣ ሲል ነገር ግን እጁን በኪሱ ውስጥ ሲከተው ማታ አስቀምጦት የነበሩት drug ኦች በሙሉ ኪስ ውስጥ የሉ።
Where is it? What? You know what the fuck I'm talking about, Reggie. Where is it? Give it to me.
በእልህ እየተመለከተው የወሰድክብኝን ነገር መልስልኝ እያለ ጓደኛው ላይ በሚጮህበት ጊዜ ነገር ግን ሬጂ በፍጹም አይኔ እያየ ህይወትህን ስታበላሽ አልመለከትም፣ አልሰጥህም በማለት ይመልስለታል። እየተራመደም ወደ ሽንት ቤት ከገባ በኋላ drug ኡን ሽንት ቤት ቀዳዳ ውስጥ በመክተት ውሃ እንዲፈስበት flush ያደርገዋል። ይህንንም ሲፈጠር በሚመለከትበት ጊዜ ጂም ሊያብድ ትንሽ የቀረው ሰው ነበር የሚመስለው። ለወሰድክብኝ ንብረት ትከፍላለህ እያለ ይጮሃል። ምክንያቱም አሁን ላይ ያለነዚህ drug በፍጹም በህይወት መኖር አይችልም። ነገር ግን ሬጂ ጂምን በመያዝ በደንብ አድርጎ ለመቆጣጠር ይሞክራል። ጂምን በምሬት ለምንድን ነው እንደዚህ እኔ ላይ እያደረክብኝ ያለው በማለት በሚጠይቀው ጊዜ ሬጂም ጂምን ጥፍር አድርጎ በያዘበት እኔም እንዳንተ ነበርኩኝ ድሮ እና አንድ ሰው ረድቶኝ ነው፣ ያኔ እኔም እንዳንተ እየሆንኩ የነበረ ቢሆንም ነገር ግን ሱሴን ሙሉ ለሙሉ ካቆምኩ በኋላ በጣም በህይወቴ እንደዛ ደስተኛ ሁኜ አላቅም፣ እስከዛሬ ድረስ አመሰግነዋለሁ በማለት ይነግረዋል። ጂም በጣም ለማሳዘን እየሞከረና እየደጋገመ ተስፋ ባለመቁረጥ ቢለምነውም ነገር ግን ከአቋሙ ንቅንቅ ሊልለት አልቻለም። እየጮኸና በዳዴ እየሄደ ክፍሉ እየዞረብኝ ነው፣ ማየት አልቻልኩም እያለ ቢያለቅስም ነገር ግን ሬጂ ከክፍሉ ውጪ በመሆን ዝም ብሎ ነበር ሲመለከተው የነበረው። ከቀናትም በኋላ ጂም አሁን ላይ ሱሱን እየለቀቀና እየተስተካከለ በመሰለውም ጊዜ ሬጂ አሁን ላይ ቤት ውስጥ ለብቻ እንድትቆይ እፈቅድልሃለሁ፣ ወደ ስራ ልሄድ ነው በማለት ልብሱን ለባብሶ ይወጣል። ነገር ግን ከመውጣቱ በፊት ራስህን በደንብ አድርገህ መቆጣጠር አለብህ፣ ከደበረህም ደግሞ ደብተርና እስክሪብቶ በመውሰድ ጻፍ፣ መጽሐፍህን ግን ስታሳትም መጨረሻ ላይ የኔን ስም ጠቅሰህ ማመስገንን እንዳትረሳ በማለት ቀልዶ ከቤቱ ይወጣል። ሬጂ በሩን ከፍቶ በሚወጣበት ጊዜ በጣም ራሱን ለመቆጣጠር ቢሞክርም ነገር ግን ቤቱ አይኑ እያየ ሲዞርበት ይመለከታል። ቤት ውስጥ ገንዘብ ሊያገኝበት የሚችሉ ቦታዎችን በሙሉ እየከፋፈተ መፈለግ ጀመረ። ምንም አይነት ገንዘብ ሊያገኝ ስላልቻለ ዳያን የምትባለውን ልጅ ሊያገኛት ይሄዳል። የሆነ ሰዓት ላይ እሷም drug መውሰድ በጣም እንደዚህ አስፈልጓትና ሊያሳብዷት ደርሶ ስለነበር ገንዘብ ልትጠይቃቸው ወደ እነሱ መጥታ በነበረበት ጊዜ ጂምና ጓደኞቹ በጣም ሰድበውና አንቋሸው ነበር ያባረሯት። በዛ ጊዜ drug መውሰድ ጀምረው ስላልነበር እነሱ ያለችበትን ሁኔታ በፍጹም ሊረዷት አልቻሉም ነበር። ታዲያ አሁን ላይ ጊዜ ሁለቱም ቦታ ቀያየራቸውና እሱ እሷ ፊት በመቆም ገንዘብ እንድትሰጠው መለመን ጀመረ። ምንም አይነት ገንዘብ ልትሰጠው ባትፈልግም ነገር ግን እሱ ተስፋ ሳይቆርጥ ለረጅም ጊዜ ይለምናታል። በመጨረሻም ልመናው ያሰለቻትና ከቦርሳዋ ውስጥ ሳንቲሞችን በማውጣት መሬት ላይ ትበትናቸዋለች። ከአይኑ እስከምትጠፋ ድረስ ጮክ እያለ በጣም ሰደባት። ነገር ግን እሷ ከሄደች በኋላ ወደ መሬት ዝቅ በማለት የተበታተኑ ሳንቲሞችን በሙሉ አንድ በአንድ ለቃቀማቸው። ምክንያቱም ሱሱ በጣም አናቱ ላይ ከመውጣቱ የተነሳ አሁን ላይ ለሱ ሰዎች አክብረው አዩት ወይንም ደግሞ መሬት ላይ አስተኝተው ረገጡት ገንዘብ እስካገኘ ድረስ ምንም አይጨንቀውም። ነገር ግን ገንዘቡን ሂዶ drug ኦችን ለመግዛት በሚሞክርበት ጊዜ ያለው ገንዘብ በቂ እንዳልሆነ ይነገረዋል። ስለዚህ በህይወቱ አንድ ቀንም አደርገዋለሁ ብሎ አስቦ የማያውቀውን ነገር ለማድረግ ይገደዳል። ወደ አንድ የወንዶች ሽንት ቤት ከገባ በኋላ ለአንድ በጣም ሽማግሌ ለሚባል ሰውዬ ወንደኛ አዳሪዎች ሊሰሩት የሚችሉትን ስራ መስራት ይጀምራል። ይህንንም በጣም ቀፋፊ የሚባል ስራ ከሰራ በኋላ ገንዘቡን ተቀብሎ ወደ ጓደኛው ጋር ይሄዳል። ከጓደኛውም ጋር አንድ drug የሚሸጥ ሰውዬ ስለሚያውቁ ወደ እሱ በመሄድ ባላቸው ገንዘብ drug ይገዛሉ። ነገር ግን ከሰውየው ጋር ከተለያዩ በኋላ ነበር ልክ ሲቀምሱት ሰውየው የሸጠላቸው drug fake እንደሆነ የገባቸው። በዚህ ጊዜ ብስጭቱ በጣም ከአቅሙ በላይ ይሆንና ሰውየውን ሊገለው እየሮጠ ማሳደድ ይጀምራል። ለረጅም ጊዜም ከተሯሯጡ በኋላ ፎቅ ላይ ወጥተው ወጥተው ወደ ላይ የመጨረሻ ጣራው ላይ ይሰቀላሉ። ልክ እዛም እንደደረሱ የወሰድክብንን ገንዘብ አምጣ በማለት ሰውየውን ሊያስፈራሩትና ወደ አጠገቡ በሚጠጉበት ጊዜ ሳያውቅ የጂም ጓደኛ ሰውየውን ሲገፈትረው ከፎቁ ወደ ታች በመውደቅ ይሞታል።
Is he dead? Of course he's fucking dead. He fell six stories.
ጓደኛውን በዚህ ጊዜ ከዚህ ጉድ ማምለጥ አለብኝ በማለት ጂምን ትቶ ወደ ታች እየሮጠ ለማምለጥ በሚሞክርበት ጊዜ በ group የሆኑ ዱርዬዎች ያገኙትና መሬት ላይ አስተኝተው በጣም ይደበድቡታል። ወዲያው ደግሞ እነሱ ደብድበውት ልክ እንደሄዱ ፖሊሶች በመምጣት ጠፍረው ወደ ፖሊስ ጣቢያ ይወስዱታል። በተመሳሳይ ሰዓት ጂም ደግሞ ወደ ቤቱ በመሄድ ለእናቱ ገንዘብ እንድትሰጠው ይለምናት ጀመር። ቢያንስ $20 ስጭኝ እያለ እናቱን ክፉኛ ይማጸናታል። ነገር ግን እናትየው በፍጹም እሺ ብላ ገንዘብ ልትሰጠው አልቻለችም። ምክንያቱም ከሰጠችው ምን ላይ ሊያውለው እንደሚችል ስለምታውቅ ነበር። ምንም ያክል እንኳን ብትወደው ስልኳን ታነሳና ለፖሊሶች ደውላ ልጇ ያለበትን ቦታ ታጋልጣለች። ይህንንም ያደረገችበት ምክንያት ፖሊሶች አስረው ወደ እስር ቤት ከወሰዱት እዛ እንደዚህ እንደሚፈልግበት በየቦታው እየተዘዋወረ አደንዛዥ እጾችን ማግኘት ስለማይችል አገግሞ ይወጣልኛል ብላ አስባ ስለነበር ነበር። በዚህም ጊዜ ጂም በህይወቱ ስላጠፋቸው ጥፋቶች በሙሉ አሁን ላይ ይገነዘብና እያለቀሰ ለእናቱ እቀየራለሁ፣ ወደምትወጂው አይነት ልጅ ነው የምመለሰው እያለ እያለቀሰ ይነግራታል። ነገር ግን አሁን ላይ እናቱ ምንም ልትረዳው ስለማትችል ግድግዳ ተደግፋ ስቅስቅ ብላ ከማልቀስ ውጪ ሌላ ምንም ማድረግ የቻለችው ነገር አልነበረም። ጂምም ፖሊስ ጣቢያ ከገባ በኋላ ፖሊሶች እስከዛሬ የሰራውን ስራ ልክ እንዳጣሩ ለ6 ወር እስር ቤት ውስጥ እንዲቆይ ይፈረድበታል። እስር ቤቶችም እነዛን 6 ወራት በሚያሳልፍበት ጊዜ ቁጭ ብሎ መጽሐፉን ጨረሰ። ልክ ከእስር ቤት እንደተፈታ በጣም ብዙ ታዳሚዎች ጋር ቆሞ የጻፈውን diary የሚያነብበት ቀን ስለነበር መድረኩ ወደ ተዘጋጀበት ቤት ይገባል። ልክ እዛም ውስጥ እንደገባ የድሮ ጓደኛውን ያገኘዋል። ጓደኛውም ድምፁን ቅንስ አድርጎ ከፈለክ በጣም አሪፍ የሚባል አደንዛዥ እጽ አለኝ እንድሰጥህ ከፈለክ ብሎ ይጠይቀዋል። ነገር ግን ጂም በፍጹም ነበር ያለው። እዛ ህይወት ላይ ተመልሶ መግባት አይፈልግም። አንተም ብትሆን ራስህን ጠብቅ፣ ራስህን በደንብ ለመቆጣጠር ሞክር፣ ምክንያቱም እነዚህ ሱሶች የትም አይደርሱህም በማለት ጓደኛውንም ትንሽም ቢሆን ለመምከር ሞከረ። መድረክ ላይም ከወጣ በኋላ የጻፈውን diary በተመልካቾቹ ፊት በሚያነብበት ጊዜ ታዳሚዎቹ የጻፈውን ነገርና ታሪኩን በጣም ከመውደዳቸው የተነሳ ሳይጨርስ ነበር በደንብ አድርገው ያጨበጨቡለት። በመጨረሻም ይሄ ባለ ታሪኩ በ17 ዓመቱ The Basketball Diary የሚል መጽሐፉን እንዳሳተመ ያሳየናል። መጽሐፉም በጣም ታዋቂ ስለነበር በደንብ ነበር የተሸጠለት።